ውድና የተከበራችሁ የሰይድ ወረባቦ አድናቂዎችና እንዲሁም ቤተሰቦች እንኳን ደስ ያላችሁ። ጎንደር ጎንደር የሰይጣን ሀገር።
የኢማም አሕመድ ነኝ አባ ጅፋር ትውልድ ግንባር ተሰልፌ ጡሪናፋ ጠላት ከሩቁ
ስደት ወታደር ነኝ። ላቃጠል የቁርአን መቀደድና ዳግመኛ ሙስሊሞች። ዛሬ ነፍጠኛ የሚለውን ቃላት በሚገባችሁ ቋንቋ አስረዳችኋለሁ። ነፍጠኝነትን አምኖ የተቀበለው ሰይጣን ብቻ ነው። እንኳን ሙስሊም የሆነ ሰው፣ ሰው የሆነ ሰው ነፍጠኛ ነኝ ብሎ በራሱ ላይ መመስከር ይሄ ትልቅ ወንጀል ነው። ነፍጠኝነት፣ ሸፍጠኛ፣ ጽንፈኛ የሚለው ቃላት አንድ ነው። እሱም መናጢ፣ አሳዳጅ፣ ገዳይ፣ መጥፎ ማለት ነው። እንግዲህ ይህንን መጥፎነት በራሳችን ላይ እኛ ነን ብሎ መመስከር በአላህ ዘንዳ ቅጣቱ ትልቅ ነው። ሙስሊሞች ልትጠነቀቁ ይገባል። ምናልባት አንዳንድ ነፍጠኛ ነኝ ምናምን እያሉ ከላልሰው እንደ ጀግንነትና እንደ ጀብደኝነት ያቀረቡ አካሎች አሉ። እኛ አገባንም። ሙስሊም ራሱን ጽንፈኛ ነኝ፣ ነፍጠኛ ነኝ፣ ሸፍጠኛ ነኝ ብሎ ከጠራ ትልቅ ወንጀል ነው። ኩፉር እንኳን ደስ ያላችሁ። የሰይድ ወረባቦ ቲክቶክ ተዘጋ። የሙናፊቆችንና የካፊሮችን ሴራ እናከሽፋለን። ለእስላም እየታገሉ ያሉ
የመጣው ቢመጣ የእስላም ተቆርቋሪ ንግግረ መልካም ሰይድ ወረ
አይችልም። ለዲኔ መቆርቆርና ለዲኔ መጮህ
አላህ መርጦ ለን የሰጠን እምነት ዲነል ኢስላም ነው የኛ ማንነት የሞላው ኢስላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰይድ ወረባቦ አድናቂዎችና እንዲሁም ቤተሰቦች እንኳን ደስ ያላችሁ። ደስ ብሎኛል። አላህ ሱብሃነሁ ወተዓላ በወንድ ልጅ አበስሮኛል። ውዷ ባለቤቴ በጣም መወዳት ወንድ ልጅ አርግዛልኛለች። እንኳን ደስ ያላችሁ። አላህ በሰላም ይወለድ ያድርገው። እንግዲህ የዚህን ልጅ ስም ማን ልበለው የሚለውን የቅድመ አያቶችን ስድስቱን አያቶችን ስም አቀርብላችኋለሁ። ብዙ ድምጥ ባገኘው አያቴ ስም እሰይመዋለሁ ማለት ነው። የመጀመሪያው አያቴ ኢብራሂም ማህሙድ፣ በአያት ኢብራሂም ስም ሰይመው የሚል አስተያየት ከበዛ በአያቴ ኢብራሂም ስም ሰይመዋለሁ። ሁለተኛው አያቴ ማህሙዱ ሸሁ ወይንም ማህሙዱ እስማኤል፣ በአያትህ ማህሙድ ስም ሰይመው የሚል አስተያየት ከበዛ በአያቴ ማህሙድ ስም ሰይመዋለሁ። ሶስተኛ አያቴ ኡስማኤል ከሊል፣ በአያትህ ኡስማኤል ስም ሰይሞ የሚል አስተያየት ከበዛ በአያቴ ኡስማኤል ስም ሰይመዋለሁኝ። አራተኛ አያቴ ከሊል ሙጅብ፣ በአያትህ ከሊል ስም ይሁን የሚል comment ከበዛ በአያቴ ከሊል ስም ሰይመዋለሁኝ። አምስተኛ አያቴ ከሊል ሙጅብ፣ ከሊል ሙጅብ ላላ ሙጂቡ ካሻ፣ በአያትህ በሙጂብ ስም ይሴ የሚል አስተያየት ከበዛ በሱ ስም ሰይመዋለሁኝ። ስድስተኛ አያቴ ካሻ፣ በአያቴ ካሻ ስም ይሰ የሚል አስተያየት ከበዛ በሱ ስም ሰይመዋለሁኝ። ያላገባ የሚያግባ፣ ልጅ የሌላችሁም አላህ ልጅ ይወፍቃችሁ። ሁላችሁም በያላችሁበት ሰላም ሁኑ። ሐሴድ፣ ምቀኛን፣ ሙናፊቅን አላህ የያዝልን።
የግጥሜ ርዕስ ለሰይድ ወረባቦ። ይሉታል ዲቃላ የአጤዎች ቆማጣ፣ ሙስሊም ነው በላቸው የመጣው ቢመጣ። የእስላም ተቆርቋሪ ንግግረ መልካም ሰይድ ወረባቦ ትለያለህ ለካም። የፈለግከውን በል አንተ ያምርብሃል፣ የአጤ ርዝራዦች ሁሌ ይቀኑብሃል። ምኒልክ አውሬ ነው የለውም እናት የለውም አባት፣ ሰይድ ወረባቦ የቆምጬ መድኃኒት፣ ፋኖ ዝንጀሮ ነው።
ዛሬ ነፍጠኛ የሚለውን ቃላት በሚገባችሁ ቋንቋ አስረዳችኋለሁ። ነፍጠኝነትን አምኖ የተቀበለው ሰይጣን ብቻ ነው። እንኳን ሙስሊም የሆነ ሰው፣ ሰው የሆነ ሰው ነፍጠኛ ነኝ ብሎ በራሱ ላይ መመስከር ይሄ ትልቅ ወንጀል ነው። ነፍጠኝነት፣ ሸፍጠኛ፣ ጽንፈኛ የሚለው ቃላት አንድ ነው። እሱም መናጢ፣ አሳዳጅ፣ ገዳይ፣ መጥፎ ማለት ነው። እንግዲህ ይህንን መጥፎነት በራሳችን ላይ እኛ ነን ብሎ መመስከር በአላህ ዘንዳ ቅጣቱ ትልቅ ነው። ሙስሊሞች ልትጠነቀቁ ይገባል። ምናልባት አንዳንድ ነፍጠኛ ነኝ ምናምን እያሉ ከላልሰው እንደ ጀግንነትና እንደ ጀብደኝነት ያቀረቡ አካሎች አሉ። እኛ አገባንም። ሙስሊም ራሱን ጽንፈኛ ነኝ፣ ነፍጠኛ ነኝ፣ ሸፍጠኛ ነኝ ብሎ ከጠራ ትልቅ ወንጀል ነው።
ጎንደር ጎንደር የሰይጣን አገር፣ የጽንፈኞቹ ዋልታና ማገር፣ ሙስሊም ጠል ነው ይሰማ ባገር።
እንኳን ደስ ያላችሁ። የሰይድ ወረባቦ ቲክቶክ ተዘጋ። እንኳን ደስ ያላችሁ። በዚህ አጋጣሚ እንዴት እንዳሸነፍኳችሁ፣ ሐቅን ለመቅበር እንዴት እንደተሯሯጣችሁ ይሄ ለህዝብ ሁሉ ይፋ የሆነ ነው። ሐቅን የያዘ ሰው ደግሞ ብዙ ጊዜ ዋጋ ይከፍላል። እንኳን ቲክቶክ መዘጋት አይደለም፣ እኔ ህይወቴን ለመሰዋት ዝግጁ ነኝ። ምክንያቱም ለሐቅ ሲሉ ከረሱሉ ወዲያ ከባድ ሰው የለም። ምራቅ ተተፍቶባቸዋል፣ በድንጋይ ተመትተዋል። ምክንያቱም ለሐቅ ነበረ የቆሙት እና 30 ሙናፊቃን ከካፊር ጋር እንትን ብላችሁ በሙስሊም ደም እየቀለዳችሁ ያለውን አላህ ልትፈሩ ይገባል። እኔ እመጣለሁ፣ ይሄም ቢዘጋ በሌላው እመጣለሁ። የእኔ ምላስ አትዘጋ እንጂ የቲክቶክ መዘጋት ምንም የሚያመጣው ለውጥ የለው። ተግባባን አይደለ?
የስደት ወታደር ነኝ። ለአቅመ አዳም ሳልደርስ ከሀገሬ የወጣው፣ የእናት እንጀራ እንደ ልቤ ያልበላው፣ የልጅነት ደስታ ያላገኘው፣ በወግ ማዕረግ ያልተዳርኩ፣ ምን ይዤ እያልኩኝ ያልሞላልኝ፣ የሰው ቤት እሳት የለበለበኝ፣ ክላሽ ያልታጠቅኩ ወታደር ነኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄን ቪዲዮ duet በመስራት የሙናፊቆችንና የካፊሮችን ሴራ እናከሽፋለን። ለእስላም እየታገሉ ያሉ እህቶቻችንን ታንገታቸው በላይ የሆነን ፎቶ አምጥተው፣ ሌላ እርቃናን አምጥተው አረካክበው እነሱን ነውረኛ ለማድረግና ለማሸማቀቅ ብዙ ሴራ እየጎነጎኑ እንደሆነ ገብቶናል። በነገራችን ላይ ሙናፊቃንና ካፊሮች ስራቸው ይኸው ነው። ወደኋላ ብንመለስ የነብዩን ሚስት አይሻን ሌላ ሰው ጋር ሄደ ዝሙት ሰራይ ብለው ጥላሸት ቀብተው ሲያነውራት አላህ ሱብሓነሁ ወተዓላ ነው ከሰማይ የቁርአን አያ ወርዶ የገላገላት። ይሄ የእነሱ ስራ ነው። እህቶቻችን እንደዚህ ያረጓችሁ እህቶቻችን ምንም ጣጣ እንዳይገባችሁ፣ የሙናፊቃንና የካፊሮችን ስራ እኛ ጠንቅቀን እናውቃለን። እስላም ከፍ እንዳይል ምንጊዜም ተጨቋኝ እንዲሆን እየሰሩ ያሉ ሙናፊቆች ዋጋቸውን ያገኛሉ። ችግር የለው።
እርግጠኛ ሁኔ የምነግራችሁ ማንም ሰው ማንነቴን መቀማትና መስጠት ባይችልም ለዲኔ መቆርቆርና ለዲኔ መጮህ አማራነትን የሚያሳጣ ከሆነ፣ ለዲኔ መጮህና ለዲኔ መቆርቆር ለተጎዱት ሙስሊሞች ድምጥ መሆን ጋላነት ከሆነ ደግሜ ደጋግሜ ጋላ ነኝ። ይሰማል እዛ መንደር።
የተከበራችሁ ሙስሊም እህት ወንድሞቼ፣ የደሴ ሙስሊሞች፣ የጎንደር ሙስሊሞች ግድያና ዘረፋ፣ መቀበሪያ ማጣትና እንዲሁም የመስጊድ መቃጠል፣ የቁርአን መቀደድና ዳግመኛ ሙስሊሞች ያላግባብ እየታፈኑ መታሰር አንገብግቧቸውና ቆጭቷቸው ወጥተው ድምጥ በሆኑ ላይ አንዳንድ ሆዳም የአማራ ሙስሊሞች፣ አንዳንድ ለጥቅም ያደሩ ሽልጥልጥ የአማራ ሙስሊሞች እየወጡ የጃሃድ አዋጅ አወጁ እያሉ ስማቸውን እያጠፉ በብዙ ቦታ እያየን ነው። ሌሎቹ ያጥፉ፣ የሌላ እምነት ተከታይ ችግር የለው። ሙስሊሞች ጥቅመኞችና ሆዳሞች እያወጡ ያለውን ትክክል ያልሆነ መረጃ በመቃወም ሁሉም ሙስሊሞች እነዚህን ሰዎች ወይ ቦልካችሁ መውጣት ነው ወይንም እነዚህን ሰዎች መከታተል ማቆም አለባችሁ። እኛ አሁን የአሁኑ ኢድ ደስታችን አይደለም። የጎንደር ሙስሊሞች ተገለው መቀበሪያ አጥተው ፍሬዘር የተቀመጡ አሉ። እኩሎቹ እንዳይወጡ ተፈርዶባቸው ቤት ውስጥ የተዘጉ አሉ። እኩሎቹ ታስረው እኛንን ጥፋቱን የጀመርነው በሉ እየተባሉ በግድ ፈርሙ እያሉ እየተደበደቡ ነው። እና በዚህ ላይ ታሪካዊ ስህተት ለመስራት የምትሞክሩ የአማራ ሙስሊሞች ጥንቃቄ ሊኖራችሁ ይገባል። መቼም ስህተት የገባው ልትመልሰው አትችልም። ጥቅም አደናግሮት ጭንቅላቱን አዙሮት ምንም የሚናገረውና የሚያወራውን የትን የሄደ እንደሆነ አያውቀውም።
ሙስሊሞች በአንድ ምን
የኢማም።